ባካችሁ ሰይፉ ፋንታሁን ጋር ቪዲዮ አድርሱ። ሰይፉ ፋንታሁን የሰራይን ስራ ግን ልክ አይደለም። እውነት ድሃ ነች ሰው
ጡቴን አትነካም በሚል ሰበብ በጣም ነበር የተመታ ነው። እኔም ጓደኛዬም ጥቃት ደርሶብን ነበር በዛ ሰዓት። ሌላው ይቀርና dorm ውስጥ ገብተው እንኳን ወንዶች ለስድስት ነበር አንድ ልጅ የመቷት፣ የናፊያር ተማሪ ናት የሚል ግምት ነበረ።
አንተ ነው የሬንጅ ሮቨሩን የገዛው ለዳናይት ይላሉ።
እስኪ የሚገርም ፈገግታ ላሳያችሁ፣ ደስታን የሚጭር የሚያጋባ። እኔ ስልጤኛ እንደዚህ ማርያምን በቃ ደስ ይላል ብዬ አስቤ አላውቅም። እንዴት ነው ደስ የምትለው ማርያም! የምር ሙሽራዋን በቃ እንዳስናቀች እኔ እርግጠኛ ነኝ ማለት ነው። እርግጠኛ ነኝ። ከልብ የተመቸኝ ፈገግታ ነው። ስለ ስልጤ ጭፈራ ካነሳን ግን ግሩሜን ሰሞኑን አይታችሁታል ብዬ አስባለሁ። እስኪ እናወዳድር ከግሩሜና ከሷ ማን ይሻላል? ማን ይሻላል? እስኪ comment section ኑ ላይ።
Doing after brunch? What happened? Huh?
What the fuck? I don't smoke too much or what?
እኔ ደግሞ ዝም ብዬ ወደ ገደለው የምገባው ነገር አለኝ ያለ ሰላምታ ግን።
ኢትዮጵያውያኖች ለምንድን ነው ሰላም ስንባባል የማንደማመጠው?
ሰላም ነው።
ሰላም ነው። እንዴት ነህ? እናትህ ደህና ናት? ደህና ነው።
ጭራሽ አንግባባም አለው። ጭራሽ በቃ እሱም ጥያቄ ነው የሚጠይቀው፣ እኔም ጥያቄ ነው የምጠይቀው። How ግራ ከመጋባት የተነሳ ሰው ልጠይቅ ብዬ ጠየቅኩኝ።
ይህ ልጅ አሁን ጊዜ አጥቶ ነው ወይስ ጊዜ ተርፎት ነው መኪና ላይ እቃ እያጠበ የሚሄደው? ግርም ነው የሚለኝ እኮ የኢትዮጵያ ሕዝብ። አሁን ስቆም አያጥብም ወይስ ጊዜ የለውም ይሁን እንደ ይሄ ልጅ? ግራ ገባኝ።
ጊዜ
እስቲ ምንድን ነው የምትሉት እናንተ? ሰው እንደዚህ ደቂቃ ሳይቆጥር እንደዚህ ስራውን የሚሰራ ሰው ደስ አይልም?
ጊዜ እንኳን
አሁን ይሄ ልጅ በጣም ተመስጦ ስራውን እየሰራ ነው እየሄደ ያለው። መኪና ላይ እቃ እያጠበ ነው የሚሄደው ልጁ። ምክንያቱም ሰዓቱ
እንደ እናት እንደ አባቶቻችን ሰላምታችንን ካስረዘምነው ጊዜ አይበቃንም። እንደዚህ ነው ስራውን ላይ እየተሰራ ያለው ፋሚሊያን። ጊዜ ወሳኝ ነገር ነው በህይወታችሁ ላይ። እኔም እንግዲህ የምትሰጡኝን ጊዜ በአግባቡ ተጠቅሜ አሪፍ አሪፍ ነገሮች፣ ቁም ነገር፣ ሳቅ፣ ጨዋታ ለእናንተ የሚመጥኑና ተወዳጅ የሆኑ ቪዲዮቻችንን ይዤላችሁ collect አድርጌ ይዤላችሁ መጥቻለሁ። በዛሬ እንግዲህ ይዤላችሁ የመጣኋቸው መግቢያ ላይ እንዳያችሁት ሰይፉ ፋንታሁን፣ ዳናይት እንደዚሁም ሊያሾም ትለናለች፣ ሰርቃኝ ነው ትላለች። እስኪ 12ኛ ክፍሎችም የሚሉን ነገር አለ። ተደፈርን፣ ተደበደበን ብለውናል። እስኪ ስለሱም እናወራለን፣ እንወያያለን። ግን subscribe አድርገዋል፣ like ኳንስ ነክተዋል። እንደ ሁልጊዜው ደግሞ ከሳቃችን ጋር አንድ ላይ ወደ ቪዲዮቻችን።
ጆኒ፣ እስካሁን ቲቪ እያየ ነው እንዴ?
አዎ ማሚ፣ ምን ነው?
ክረምት።
አሁን ይበቃሃል፣ ተነስና አጥና።
ኧረ ማሚ ክረምት ነው ይደብራል እንዴ።
ይኸውልህ ካጠና የጠየከኝን PS5 እገዛልሃለሁ።
እሺ ማሚ በቃ።
4 ሰዓት በኋላ።
ማሚ አጥንቼ መጣሁ።
እንዴ ጆኒ አመረርክ? እንዲያውቅ እኮ ነው።
ደግነቱ እኔም አውቄ ነው።
ይባላል። እዚህ 4 ሰዓት ተዘብዝፎ መጥቶ ልጆቻችሁን ግን በቁስ በምናምን እያታለላችሁ እንዲያጠኑ ማድረግ እኔ ትክክል ነው አልልም። ምክንያቱም ካደጉም በኋላ ያንን ነገር መጠየቃቸው አይቀርም። ያ ደግሞ ምን ይሆናል? ጉቦ ይሆናል ማለት ነው። ትምህርቱንም ወደውት ውስጣቸው እንዲገባ ነው እንጂ ማድረግ ያለብን ሳይፈልጉ የደበራቸው ምናምን አይደለም። ረዳትና መቀመጫ። እሺ፣ ከየት ነው ይዟቸው? ከቤት ነው ይዟቸው ይመጣ። ለሹፌር እንግዲህ እያስረዳው ነው። ምን ይጠቅምሃል? ገንዘብ አይሆነ ግን ጭናው አለች፣ ጭናው አለች። የሁለት ሰው የሶስት ሰው ምናምን የሚያስከፍላት እኮ ነው የሚመስለው። በቃ ደስታው ማለት ነው፣ በማየቱ ደስታው ልታዝን ነበር የሚገባ። የሶስት ሰው ቦታ ስትይዝበት ያኔ ይገባል። ጀለስ ሊጋብዝ ሲያመጣ እሺ።
ምን ይጨመር ብሉ። ምን እኔ ነኝ የምከፍለው እንዳታስቡ፣ ብሉ ዛሬ።
እሺ።
አዎ።
ጁስ እንጠጣ እንዴ?
Okay፣ ይጨመራል፣ ችግር የለም ይጨመራል። ብሉ፣ ይሄንን ብሉ። ሌላ ምን ይጨመር? እንደዚህ ነው።
ይሄን ጨርስና እንትን እንላለን። እሺ።
እንዴ ቁጭ በሉ፣ ስልክ ተደውሎልኝ እኮ ነው።
የት ነው?
ኔትወርክ እዚህ ጋር ይሰራል እና እዚህ ጋር አውራ። እዚህ ጋር አውራ።
ሊጠስ ማለት ነው። እሺ።
ቁጭ በሉ እንዴ፣ ሽንት ቤት ልሄድ እኮ ነው።
ነው እንዴ? እና ወይ ሁለታችሁ አብራችሁ። አይ እመጣለሁ፣ ችግር የለም።
ኧረ ቁጭ በሉ።
እኔ ሴት ከጥር አድርጎኛል። በጣም ነው የጠረኝ። ሂዱ ሂዱ ሂዱ፣ ደርሳችሁ በቃ እናንተ ሰው ሊቀመጥ ታዲያ እንዴ ላጠባብቀው።
ከፋይንማ ተንከባክበ መያዝ ነው እንጂ ተንከባክበ ጓደኛን አምነህ አዞ ቢሮጥ ደግሞ።
በቃ ኧረ እኛ እንሰደድ፣ በቃ ስራውም ይቅርብን።
ወዴት ነው የምንሰደደው?
ጣሊያን ነዋ።
ቤት በዚህ በሊቢያ ምናምን?
አይ በጋና። ጣሊያን እያልኩ በሊቢያ ይላል እንዴ? እና ሌላ ቤት ነው ጣሊያን።
አንተ ብለህ ብለህ በአሸባሪዎች ልታስገድለኝ ነው እንዴ?
ከዚህ በፊት ሄደሃል እንዴ?
የት?
ሊቢያ።
ኧረ ሄጄ
በምን አወክ ሊለው ነው።
ምንድን ነው አሸባሪ ምናምን የምትለው? አሸባሪ የሚባል ነገር የለም እዚህ ጀመር።
እሺ ይሁንና ማለት ነው አሸባሪዎቹን አለፍን። አልፈን ራሱ እኮ ወይ በቃ ባህር ላይ ሰምጠን መሞታችን አይቀርም፣ ወይ በራብ መሞታችን አይቀርም።
በራብ?
አዎ በራብ።
በራብማ ጭራሽ ነው ማንሞተው። ይኸውልህ ቁርስ ማለት ነው ቁርስ ሱዳን ነው የምንበላው፣ ምሳ ሜዲትራኒያን አሳ አዘን ነው የምንበላው። መክሰስ እንኳን ባንበላም ችግር
አይ አይ እንብላ እንብላ፣ መሄዳችን ካልቀረ እንብላ፣ መክሰስ እንብላ።
በቃ እንበላለን እኮ በቃ መክሰሱን እንበላለን።
የምር የጦዙ ነው የሚመስለው፣ ግን ሞክረን ነው እንዴ ማወቅ ያለብን እንደዚህ አይነት ነገር። አንዳንድ ሰዎች ከስህተታቸው ሲማሩ፣ አንዳንድ ሰዎች ደግሞ ብልጦች ማለት ነው ከሰው ይማራሉ። ጥሩ መደገፍ ይዛል። ጥሩ ማረፊያ አዘጋጅታለች። ጥሩ ማረፊያ። እሺ፣ password የማይናገረው ጀለስ።
አምቡላንስ ጥራ። አምቡላንስ። ወይኔ።
አሞኝ ነው።
እስቲ ክፈተው፣ ያንተን ስልክ password ኡን ክፈተው።
ዳነ ዳንክ።
ለማ ለአንተ ነው። ደህና ነኝ እኔ። አምቡላንስ።
ምንም እኮ ሚስጥር የለም ስልካችን ላይ ምንም ሚስጥር ማለት ነው። ነገር ግን በቃ አትንኩብን፣ አንወድም፣ አትንኩብን። ወዴት ወዴት እንዴ? ኧረ ኩል ወይኔ ትከሻው የዚህ።
ዝም አትበሉ እንጂ ተንቀሳቀሱ።
ምንድን ነው የምታደርገው? ወይኔ ጉዴ! አረ እንዳያመልጥ እጅ። ክብደትን የሰፈር ቤት ውስጥ ጂም ቤት ማለት ነው። አትሞክሩት፣ ፋሚሊያን አትሞክሩት። የጀለሳው በስትክክል ነው። ማርያምን ትክክለኛ ስራ ነው። ለዛኛውም ልጅ መዝናኛ ነው፣ ለእኛም መዝናኛ ነው። እንግዲህ የሚሳበው ልጅ ያለበትን ዓለም እኔ እንጃ እሱና ፈጣሪ ናቸው የሚያውቁት። VIP የሆነ ደስታ ላይ ነው ያለው። VIP የሆነ ደስታ ላይ።
አንተ ነው የሬንጅ ሮቨሩን የገዛው ለዳናይት ይላሉ።
ማን ነው እሱ?
ማን ነው እሱ? ማን ነው ያለው?
ሰው ዳብቴ አለ እዚህ ነው ያለው።
እንግዲህ ባለሀብት ነች።
ያው እዚሁ አካባቢ።
ሳቃቸውን ላይ ሀብታም ሳቅ ይመቻችሁ ማለት ነው።
እዚሁ አካባቢ ነው አባዬ። ስለዚህ ችግር የለውም። የገባ ሰው ይገባዋል። ጃፊ ይስቃል፣ ጃፊ ይስቃል፣ ጃፊ ይስቃል። ጃፈናው።
ዳናይት ግን ስታወራ ምን እንደምትል ታውቃላችሁ? እናንተ በቃ የግሌ ቤት አለኝ፣ የግሌ መኪና አለኝ ምናምን ነው የምትሉት። እሷ የግሌ ባለ ሀብት አለኝ ነው የምትለው።
እዛ ጋር ቆሻሻ ጋር ቤት መጣ አለ።
እንዴ?
እዚህ ጋር የሳይክል መሄጃ ዜብራ አለ። እንዴት ነው እዚህ ጋር ወይ ዜብራ ይዘጋጅ መሆኔንም ምረክት 2000 ብር ነው የምቀጣው።
አይ dive dive አይደለም። No, no፣ ዘለሽ አንቺም አንድ ላይ ግቢ። አዎ።
2000 ብር።
160 ብር።
አዎ፣ የሆነ መፍትሄ ያስፈልጋል። አሪፍ ነው። ወይ ደግሞ ዜብራም ከተትካ ደግሞ ትራፊክም ያስፈልጋል፣ light ም ያስፈልገዋል። ተቀጣሽ።
160ን እንግዲህ አፍሳለች ማለት ነው። ኦንላይን አፍሳለች ኦንላይን። ነገር ግን ቆሻሻ የሚጥለው ሳይክል የያዘ ሰው ብቻ ነው እንዴ? ወይስ ባይሱዙ መሰብሰብ ቀረ? የቤት ቆሻሻ ምናምን በሳይክል ሆነ እንዴ? በሳይክል ሆነ እኛ ሳናቅ። ሚስቴ ነገር mood ላይ ስትሆን እሺ።
ኪሩቤል እሸቴ፣ ኪሩቤል።
ዛሬ ደግሞ ጭራሽ
አሁን ይኸውልህ እኔ እናንተ ይሄን ዓመት ስንጀምር 100% 100% ትኩረትህ ለእኔ ነበር እቅድ። ነገር ግን አሁን ትኩረትህ 30% ለኳስ፣ 25% ለስልክ፣ አልሳኩም እኔ፣ 35% ለማብሰል፣ እሱን እቀበላለሁ፣ ሙያህ ነው። እንዲሁም 9.9% ለተለያዩ ነገሮች፣ በአጠቃላይ 99.9% ለሌሎች ነገሮች ሲሆን ለእኔ የሰጠኸኝ ትኩረት 0.000001 አይሞላም።
ምንድን ነው?
ልክ እኔ ህይወት ውስጥ እንደሌለው ነው የሚሰማኝ። ገባ? ለዚህ መልስ እንድትሰጠኝ የምፈልገው።
ምንድን ነው መልስ?
99.9999 ምንም ላንቺ ነው የሰጠሁት።
እንደዛ ነው የሚሰማው። ስለዚህ እኔ ይሄንን ቤት ለቅቄ ሄጃለሁ።
አረ እንደው እስኪ ለእኛ እንኳን ትንሽ ትምህርት ሁኑን። ማግባት እንፍራ ወይስ? እኔ እኮ ተወዛገብኩ። እየቀናሁም ለማግባት ጭቅጭቁን ፈልጌ ማለት ነው። እንደዚሁም ደግሞ እያስጠላኝ ምን ይሻለናል? አታወዛግቡን፣ single ኦች መከራችን አታብዙብን።
ይሄ ቪዲዮ ይድረስ ለኢትዮጵያ ወንዶች፣ ለአበሻ ወንዶች።
ያው እንግዲህ ሴት ልጅ የት ነው ያደረገችው? የእጅ ፍሬን ከፍ አድርጋለች። ቀበቶ የሰካችው እሱ ላይ ነው። እሺ ምን ቀረ ወንድሜ? ኧረ ስፖኪዮ እንዴ! ኧረ ሴቶች እያሰብን እንዴ! ጣሪያውን ነው የምታይበት በስፖኪዮ። ከሴት ሹፌር እኛ ሀገር ላይ ሴቶች ናቸው በጣም የማይታሙት በሹፍርና። ግን እነዚህን እያየን ማለት ነው አይጠፋም እክል ብለን ማንን አመጣን?
Oi, nah, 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 nah. Look what the police Oh my, oh.
ፖሊስ ነው እንግዲህ አስቡ።
Fasten your seatbelt. Stop using your phone while driving.
Oh my We are done.
በቴስላ መኪና
We're done. We're done.
ይህ በቃ ማርያምን ምን አይነት ምትሃት የሆነ ቴክኖሎጂ፣ ምትሃት የሆነ እውቀት እንደሆነ አስቡት። ማርያምን በኢትዮጵያ የመጀመሪያው robotic arm ይለናል። እሺ robotic እጅ
ክትቀልድ ትምክር ዘለኻ።
ከፍ አደረገለት እንዴ!
ግርማ እንደሆነ።
የነካው remote
ክትቀልጥ ብሓንቲ ኢድካ ዘይቕለጥ።
የነካው remote ምናምን የለም፣ ግን ከፍ አለለት።
ብክልተ ኢድካ እዩ ዝቕለጥ እኒስ ብሓንቲ ኢድካስ ይቕለጥ።
እሺ ሊያጎርሰው ነው። አጉርሰው እናስደስተኝ እስኪ እናት። ይህ ቢሻሻል እኮ በጣም ትልቅ ኢንቨስትመንት ነው። አጉርሰው አጉርሰው ቶሎ በል። ደህና ደህና እውቀት ቢጨመርለት የፖሊሱን እንግዲህ እኛም መስራት አያቅተንም ብዬ ነው የማስበው።
12ኛ ክፍል ልንፈተን በሄድንበት ወቅት ብዙ ሴቶች የመደፈር ሙከራ ተደርጎባቸዋል፣ የመደብደብ ሙከራ ተደርግቷል ስል ብዙ ሰዎች አላምን ብላችሁኛል። ይሄው እዛው ከነበረች ሴት ምስክርና ማስረጃ እሷ በወቅቱ የነበረች እህቴ ነች እና እሷ የምትለውን ስሙ።
አዎ፣ በእርግጥ እዛው አብረን ነበርን። እኔም social ተማሪ ነበርኩኝና በሆነ አጋጣሚ ላይ እንደነገ ፈተና ልንገባ እንደ ዛሬ አካባቢ መብራት ጠፍቶ ነበር። እራት በልተን በምንገባበት ሰዓት ላይ በዛ ሰዓት ላይ ወንዶች ማለት የዚህ ሀገር ይሁኑ የሌላ ሀገር ባናቅም ወንዶች የሴቶች dorm ገብተው ነበረ። አዎ፣ በጥቃቱ አማካኝነት እኔም የጥቃቱ ሰለባ ነበርኩኝ በዛ ሰዓት ላይ። ምክንያቱም በጨለማ ነው የምንሄደው። በጣም ጉራንጉር ውስጥ ጫካ ውስጥ ነው የሴቶች dorm ደግሞ። ከዛን ጡት ነው የሚይዙት። ጡቴን አትነካም በሚል ሰበብ በጣም ነበር የተመታነው። እኔም ጓደኛዬም ጥቃት ደርሶብን ነበር በዛ ሰዓት። ሌላው ይቀርና dorm ውስጥ ገብተው እንኳን ወንዶች ለስድስት ነበር አንድ ልጅ የመቷት። የናፊያር ተማሪ ናት የሚል ግምት ነበረ የተነገረን ለኛም በዛ ሰዓት ላይ። ግን ማለት አይገቡም አይባልም፣ ይገባሉ። መብራቱን ባይጠፋ በዛ ሰዓት ላይ በጣም ጥቃት ነበረብን እኛ በተለይ ሴቶች ላይ በጣም ይጎላ ነበረ። ሌላው ይቀርና እኔ እንኳን ቃለመጠይቅ ሲያደርግልኝ የነበረው ፌዴራል መብራት በጠፋ ሰዓት ተኝቻለሁ እንኳን ብሎኛል ማለት ነው። እኛን ለመጠበቅ እንኳን ፌዴራሎች የሉም። እራት በልተን ስንገባ ግቡ፣ ከገባን በኋላ ግን ምንም አይነት የፌዴራል የጸጥታ አካልና የምናይበት አጋጣሚ አልነበረም በዛ ሰዓት ላይ ማለት ነው። እና ማለት እኛ ተፈትነን ወጥተናል። አሁን ላይ natural ኦችም ገብተዋል። አስቱን የገባ ነው አዳማ ዩኒቨርሲቲ ማለት ልንፈተን የገባ ነው። በምንገባበት ሰዓት ከቤተሰብ ተነጥለን ነው የምንገባው። ሰዓት የምናይበት የለም፣ ስልክ የለንም። በዛ ሰዓት ላይ ያንን ሁሉ ነገር መንግስት ኃላፊነት ወስዶ እስካስገባን ድረስ እንደዚህ አይነት ጥቃቶች ሲደርስ ደግሞ የሴቶች dorm ላይ በጣም ከፍተኛ ጥበቃ ሊደረግ ይችላል። ምክንያቱም እሱ ወንድ ነው፣ የሆነ ነገር እንኳን ቢመጣ እንደ ወንድነቱ ሊከላከል ይችላል። ሴት ልጅ ላይ ግን በ group ቢመጡ የትኛውን መታ የትኛውን ነው የምትተወው? So ያ ነገር ለኛ ከባድ ስለነበረ አሁን ለአሁኑ ሳይሆን ለሚቀጥለው አመት ሴት እህቶቻችን ይሄ ነገር ይስተካከል ባይ ነኝ በእኔ።
ምን አይነት ነገር ነው ደግሞ የመጣብን? በየአጋጣሚው እየተጠቀመ እንደዚህ አይነት ነገሮችን ለማድረስ የሚሞክረው። የሚደብረው ነገር ደግሞ ችግር ከተፈጠረ በኋላ አይደለም እኮ መፍትሄ መዘጋጀት ያለበት፣ መጀመሪያ ነው መፍትሄ መዘጋጀት። ሳይፈጠር ማሰብ ነበረባቸው። እንደዚህ አይነት ነገር ተማሪው ሁላ እኮ ሊሳሳት ይችላል፣ አይደለም ሌላ ሰው ማለት ነው። ተማሪ ሊሳሳት ይችላል። ቻይና ውስጥ የመጽሐፍ መሸጫ ቤት ስትገባ ተደንግጠው ነው እንዴ? ምንድን ነው? እንዴት ነው የሚያምረው! በማርያም የተማሪ ቀልብ ግን እንዴት እንደሚገዛ እያያችሁ ነው። እዚህ መጽሐፍ መደብር ውስጥ ገብተዋል። ማን ነው እስኪ የሆነ መጽሐፍ ሳያነብ የሆነ ነገር ሳይዝ የሚወጣው ማን ነው? ማርያምን እንዴ! መጽሐፎቹ ራሱ የሆነ ዳቦ ነው የሚመስሉት። በቃ ማርያም አንብቡኝ አንብቡኝ ይላሉ። ይግላል እንዴ ነገር ቻርጅ የሚደረግ መኪና ቻርጅ የሚደረግበት ነው። ይግላል በጣም። ምን አስታወሰኝ መሰላችሁ? የ PC charger ኤን በትክክል እሷም እንደዚህ አይነት ቦታ አላትና እሷም በጣም ነው የምትግለው። በባለፈው ቪዲዮ እንደውም እግር ማሞቂያ ምናምን አድርጓት አይተን ነበር። ሊያ ሰራተኛዋ ልትጠፋ ስትል ያዘቻት።
መጥተውም የሰሙም አሉ፣ እዛው በር ላይም ስጮ ያዩም አሉ። እየሮጥኩኝ ስወርድ ሻንጣዋን ይዛ መኪና ትጠብቃለች። እንደዚህ እንደዚህ እያለች ፊት ለፊት ማለት ነው እያለች እያስኳት ምንም አላልኩም። አንቄ ይዣት መጣሁ ማለት ነው። ዘበኞቹም ደነገጡ ሲያዩ ይዣት ገባው። Guys፣ እመቤቴ እኔ እንደዚህ አይነት ሰራተኛ፣ እንደዚህ አይነት ደፋር ሰራተኛ ገጥሞኝ አያውቅም። ይኸው ስንት ዓመት ከቱርክ ከመጣሁ በኋላ በፍቅር ነው። እኔ ሰራተኞቼ እንኳን ከቤቴ ወጥተው አያውቁም። ሰራተኞቼ እንኳን አንድ ሰራተኛ ናት፣ ቡዳዋ ሰራተኛ ናት ከኔ ጋር ተጣልተው ያስወጧት እንጂ በፍቅር ነው እኔ ከሰራተኞቼ ጋር የምለያየው።
ሊያ እንግዲህ ያጋጠማትን እንደዚህ ብላ share አድርጋናለች። እንግዲህ እናንተ ላይም እንግዲህ ሳይፈጠር አስቀድሞ መጠንቀቅ ጥሩ ነው እላለሁ።
ምን በእናትሽ የእህትሽን ነገር እኮ እዛው ሆኜ እኮ ነው የሰማሁት። መድረስም አልቻልኩም። በእናትሽ።
ኧረ ችግር የለውም።
ስንት ጊዜ ሆናት በእናትሽ?
አሁን 4 ወር ምናምን ሆናት እኮ።
4 ወር?
አዎ።
በጣም ጥሩ፣ በጣም ጥሩ። በጣም ምን ታማ ነው ምንድን ነው ግን?
ምን ሆነች?
አዎ ታመመች። በቃ ሆስፒታል ገባች፣ አረፈች። በቃ።
በጣም ጥሩ፣ በጣም ጥሩ። ምንድን ነው ግን ያመማት? አላውቅም።
ካንሰር።
ካንሰር?
አዎ ካንሰር ነው የታመመችው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
ምንድን ነው የሚለው?
ምን ሆነህ ነው አንተ? ሀዘኔን እየነገርኩ በጣም ጥሩ ትላለህ እንዴ?
እያዘንኩኝ እኮ ነው ሀዊቾ። ምንድን ነው?
ባለመምጣትህ እኮ በጣም ተጸጽተሃል። እንደዚህ ነው እንዴ የምትሆነው? እህቴን እኮ ነው ያጣሁት።
እንዴ?
ክላሷን ጨርሳ ነው ግን ያረፈችው?
አልጨረሰችም። በቃ ልትመረቅ ስትል እኮ።
አልጨረሰችም። በጣም ጥሩ፣ በጣም ጥሩ።
እንዴ ምን ሆነ ነው? አልገባኝም። ምን እያደረግክ ነው?
ለወግ ማዕረግ ሳትደርስ እንደ እሷ ነገር ጓደኛስ ነበራት?
ጓደኛ አልነበራትም። ገና ልትይዝ ምናምን እያወራችኝ ነበረ።
ጓደኛ?
አዎ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
እንዴ እንዴ
አልገባኝም። ምንድን ነው ሰማይ ቤት ካገኟት ነው? አልገባኝም። ምን ያሳበ ምንድን ነው? ምን አይነት በደል ብታደርስበት ነው እንደዚህ አይነት ነገር? በደሉላ ቢደረስ እንግዲህ ለሰው ልጅ ክፉ ማሰብ በጣም አይመክ ማርያምን ከባድ ነው። ሊያለቀልቀው ነው እንግዲህ ይሄን አረጋት ነው እሳቴ confidence ኡ መድኃኒዓለምን ኮራ ብሎ በቃ ኧረ አስተያየት እኔ በሱ ነው የሆነ አይተተው ነው ያወቅሁት። ዋጥ ኮኮ በቃ አበላል ምናምን በቃ ጀግና ነው። ፒዛ በተለይ አበላል ጀግና ነው። ስንት ተዝረክርኬ እኔ የመጨረሻውን ፒዛ።
ቆንጆ ለእንግዳ የሚሆን ቦታ ነው ይዤላችሁ የመጣሁት። የቤቱ ስም The Royal Kitchen ይባላል። የሚገኘውም ቦሌ ዲኤች ገዳ ጀርባ በኩል ነው። ሰናይ ጊዜ።
ድምፅ መቀየር አስፈላጊ ነው፣ ግን አስፈላጊ ነው። የሆነ የሰውን color መምሰል ፈልጓል። የሆነ ሰውን color ይመቸው። ግን ማርያም brand የሆነ ሰው ነው።
የአሳ እግሮች ስንት ናቸው? ወይንም አሳ ስንት እግር አለው?
ስንት ይኖረው?
አራት።
አሳ እግር አለው አለው።
አሳ ሁለት።
ሁለት።
የአሳ እግሮች አራት።
አራት ናቸው የአሳ እግር። እሺ ስንት ይመስላል? አራት እግር ያለው ነው ይመስላል። እሺ።
የአሳ እግሮች
ሊቆጥር ነው።
አራት ነው።
አራት ነው።
እሺ።
አሳ እግር የለውም።
አይ የለውም የለውም የለውም። በመጨረሻም አንድ እንግዲህ እድሜ ያስተማረው ሰው አገኘን። እድሜ ያስተማረው ሰው።
ዛሬ ከማን ጋር ነኝ?
ከሜሮን ጋር።
ሜሮን፣ ሰውነትሽ ላይ ምን artificial ነገር አለ?
ምንም የለም።
ምንም ነገር የለም። እርግጠኛ ነሽ? ፀጉርሽ?
ሁሉም ያውቃል።
ሁሉም ያውቃል። እሺ፣ ድሃ ሆኖ ፍቅር የሚሰጥሽ እና ሀብታም ሆኖ ፍቅር ከማይሰጥሽ ወንድ የቱን ትመርጫለሽ? የቱን ትመርጫለሽ?
ፍቅር በመግባባት ይመጣልና ገንዘቡ ይቅደም።
ፈጣሪው እያየን እኛን እያየን አይመጣም እንጂ በቃ እኮ ወንድየው በቃ ስራ ነው።
ፍቅር በመግባባት ይመጣል። አይ ይመጣል። እኔ ፍቅር በመግባባት በመላመድ ይመጣል ብዬ የማምን ሰው ነው።
ታስመጪዋለሽ? እናመሰግናለን።
አመሰግናለሁ።
እንዳንወርድባት አስቀየሰች። እንግዲህ በመላመድ ይመጣል። ትክክል ናት። ፍቅር በመላመድ ይመጣል። እንደዛም ብቻ ሳይሆን ገንዘብ ሲጀመር ራሱን ፍቅር ይዞ ይመጣል። ድህነት ደግሞ ብዙ ጊዜ ሲያራርቅ፣ ሲያለያይ፣ ሲያቆራርጥ ነው የምናውቀው። ግን አንድ ማለት ነው ፈጣሪ ያላት ድህነትን ያመነች እንስት ከሰጠ ትመነጠቃለህ። ብቻ ትዳር ከፈጣሪ ነው ብላችሁ ጊዜያችሁን ሳገሉ inbox አድርጉ ትላለህ። መዋሸትን ስትረሳው እሺ አሞታል እግሩን ቀኝ ግራውን በየትኛው ነው በየትኛው እንደሚያነክስ አስተውላችኋል? አንዳንድ ጊዜ ውዝግብ ትላላችሁ መዋሸታችሁን ረስታችሁ። ነርሷን ብትሆኑ ምን ታደርጋላችሁ? ምንድን ነው የሚያደርገው እንዴ? ጊዜ መቆጠቢያ አጭር መንገድ በቃ ታውላት ላት እንደዚህ መቆጠብ እንችላለን እንዴ? እንችላለን። እኔ አይገባኝም ነበር ማርያምን። ግሉኮስ አስረዱኝ እስኪ ፋሚሊያ ነርሶች ምናምን ካላችሁ እስኪ አስረዱኝ። ይቻላል እንደዚህ መቆጠብ ጊዜያችንን?
ባካችሁ ሰይፉ ፋንታሁን ጋር ቪዲዮ አድርሱ። ሰይፉ ፋንታሁን የሰራይን ስራ ግን ልክ አይደለም። እውነት ድሃ ነች ሰው የለሽም ብለን አይደለም የምትጫወት። እዚህ ላይ ያለ ሰይፉ ፋንታሁን ሁላችሁም ታውቃላችሁ ብዬ አስባለሁ። ይህን ቪዲዮ ሰይፉ ፋንታሁን ጋር አድርሱልኝ። እግዚአብሔርን በጣም እያሰቃየኝ ነው ሰይፉ ፋንታሁን።
በቀን ውስጥ ከ100 ጊዜ በላይ ስልክ ይደወልልኛል። አሳያችኋለሁ እዚህ ላይ አውጥቼ። ሶስት እኔ ስወጣ በር ላይ ቆሟል መኪና። እኔ ምን ምን እንደፈለገ አላውቅም። ከኔ ላይ ምን እንደፈለገ አላውቅም። የልጅ አባት ነው። እባካችሁ ይህን ቪዲዮ ሰይፉ ፋንታሁን ጋር አድርሱልኝ። ምን እንደፈለገ ከህይወቴ እኔ አላውቅም። ሰይፉ ተወኝ ብዬዋለሁ። ሰይፉ ተወኝ ተወኝ፣ እኔ ህይወቴ መኖር እፈልጋለሁ አልኩት።
ምንድን ነው የምትይው?
እሱ ግን ካላቀረብኩሽ ካላቀረብኩሽ እያለ ይኸው በየቀኑ ከ100 ጊዜ በላይ ይደውልብኛል። በሌላ ሰው ስልክ ይደውልብኛል። በመኪና በሬ ላይ ይቆማል። እባክህ ሰይፉ፣ እኔ ገና ይቀረኛል፣ ገና ልስራበት፣ እኔ ገና ብዙ ስራ መስራት አለብኝ ለሀገር ስል፣ አይ አሁን እስካሁን የሰራሽው በቂ ነው፣ አንቺ የኔ show ላይ መቅረብ አለብሽ፣ መቅረብ አለብሽ እያለኝ እያሰቃየኝ ነው፣ እያሰቃየኝ ነው። ሰይፉ እኔ አውቃለሁ እቸገርልሃለሁ፣ እኔ ለአንድ 15 ደቂቃ እቸገርልሃለሁ፣ ግን እንደዚህ እንድታሰቃየኝ አልፈልግም። መውጫ መግቢያ እንድታሳጣኝ አልፈልግም። እኔ ለ15 ደቂቃ አይደለም በስነ ስርዓት ብትጠይቀኝ እኔ ለ3 ሰዓት ሙሉ ቀን ሙሉ ቀን ከአንተ ጋር መዋል የምችል ሰው ነኝ። ይህን ቪዲዮ ለሰይፉ አድርሱልኝ። እውነት ለምንድን ነው ሰይፉ? አውቃለሁ እንደምትወደኝ፣ አውቃለሁ እንደምትወደኝ ሰይፉ፣ አቅርበኝ፣ አቅርበኝ፣ እመጣለሁ።
አንድ ደቂቃ ባልሞላ ጊዜ ውስጥ ሶስት ነገር እንዴ! መጀመሪያ አሰቃየኝ፣ ከዛ ደግሞ ላቅርብሽ አለኝ፣ ከዛ ደግሞ አቅርበኝ። ተከብረሽ ደህና ነገር ሰርተሽ ሰው ወዶሽ መቅረብ እኮ ትችያለሽ። ይህን ትወናሽን ብትጠቀሚበት የመቅረብ እድልሽ ሰፊ ነው። ነገር ግን በከንቱ የሰይፉን ስም ማጥፋት ተገቢ አይደለም። አንቺም በእንደዚህ አይነት ቪዲዮ እንግዲህ ተወዳጅነትን አታገኝም። የምር comment ቷን ገብታችሁ ብታዩት ያለው የስድብ አይነት።
Yeah. Why?
Oh shit, that's why I never seen it.
Yeah, because you were wearing the hat the whole time, but that's
እኔም እንግዲህ በዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። ወዳችሁት like ም subscribe እንዳደረጋችሁ ተስፋ እያደረግኩኝ በቀጣይ እስከማገኛችሁ ድረስ ቸር ቆዩልኝ።